ስለ አዲሱ የኦንላይን እንግሊዝኛ ኮርሳችን በርካታ ተማሪዎች ብዙ ጥያቄዎችን ወደ እኔ እየላኩልኝ ነው። ስለዚህ በብዛት የሚነሱትን ጥያቄዎች ለመመለስ የምሞክር ነው የሚሆነው። ትምህርቱ በምን አይነት መልኩ ነው የሚሰጠው? የመጀመሪያው ጥያቄ ነው። ትምህርቱን ለተማሪዎቻችን የምናደርሰው ቀጥታ ከተማሪዎቻችን ጋር ኦንላይን ተገናኝተን Zoom platform በመጠቀም ነው የሚሆነው። So በዚህ platform ላይ አስተማሪ normally classroom ውስጥ በሚያስተምር ጊዜ white board ላይ እየጻፈ እንደሚያስተምረው ሁሉ እኛ ደግሞ የራሳችን ታብሌት አለ። እዛ ታብሌት ላይ በምንጽፍ ጊዜ እናንተ በስልካችሁ ወይም በላፕቶፕ ስትከታተሉ እያንዳንዱ የምንጽፈው ነገር ይታያችኋል። ከዛም ማስከተል ደግሞ ጥያቄ በመሀል ሊኖራችሁ ይችላል። እያስቆማችሁ መጠየቅ ትችላላችሁ ማለት ነው። ትምህርቱን ካላችሁበት ቦታ ሆናችሁ መከታተል ትችላላችሁ። ከእናንተ በዋናነት የሚጠበቀው ምንድን ነው? ስልክ ወይም ደግሞ ኮምፒውተር ያስፈልጋል። ከዛም ማስከተል ደግሞ የማይቆራረጥ stable የሆነ internet connection ያስፈልጋል። ከዚሁ ጋር በተገናኘ ሌላኛው የሚነሳው ጥያቄ ደግሞ ምንድን ነው? ኢትዮጵያ ውስጥ ያለን ብዙ ጊዜ የመብራት መቆራረጥ፣ የኔትወርክ ማስቸገር ሊኖር ይችላል። ስለዚህ ትምህርቶቹ ቢያመልጡኝ በምን መልኩ ነው እሱን ማግኘት የምችለው የሚሉ ጥያቄዎች ይነሳሉ። ለምሳሌ ይሄ ትምህርት ኦንላይን ባይሆን በአካል ቢሆን የምትማሩት፣ ለምሳሌ በትራንስፖርት ወይም ደግሞ በተለያዩ ምክንያቶች ባለመመቸት አንድ class ቢያመልጣችሁ ያንን class ዳግመኛ የማግኘት chance ኣችሁ ጠባብ ነው። Online class ኣችን ላይ ግን በዋናነት እያንዳንዱ ትምህርት record ይደረጋል። በመሆኑም አንድ class ቢያመልጣችሁ እንኳን የቴሌግራም group ስላለ እያንዳንዱ ትምህርት እዛ ላይ upload ይደረጋል። የሚነበበው note፣ ቪዲዮ አብሮ ይቀመጣል። ስለዚህ ያመለጣችሁን class እዛ እየገባችሁ መከታተል ትችላላችሁ። ከዛ በማስከተል ደግሞ ያልገባችሁንም ጥያቄ ደግሞ አስተማሪያችሁን contact አድርጋችሁ መጠየቅ ትችላላችሁ ማለት ነው። ከዛ ማስከተል ትምህርቱ ለምን ያህል ጊዜ ይቆያል፣ ትምህርቱ ምን ምንድን ያካተተው የሚሉ ደግሞ ከብዙ ተማሪዎች የሚመጡ ጥያቄዎች አሉ። ትምህርቱ ለ4 ወራት ያለው የሚቆየው። 4 ወር አንዳንድ ተማሪዎች በጣም በዝቷል ይሉናል። አንሷል ከሚሉ ተማሪዎች በዝቷል የሚሉት ናቸው የሚበዙት። ነገር ግን እኛ ደግሞ 4 ወርም still አንሷል ብለን ነው የምናምነው። ብዙ ተማሪዎች ያው በዝቷል የሚሉት አጠር ባለ ጊዜ ውስጥ ትልቅ ለውጥ ለማምጣት ፍላጎት ስላለ ነው። ነገር ግን አመታትንም ሊፈጅ እንደሚችል መረዳት አለብን ለውጥ ለማምጣት። ስለዚህ ለውጥ በምንል ጊዜ ደግሞ ምንድነው፣ ለውጥ በአንዴ የሚመጣ ነገር ሳይሆን process ነው። ስለዚህ እኛ በ4 ወር ውስጥ በዋናነት ምንድነው ራሳችሁን እንድትችሉ፣ independent እንድትሆኑና እንግሊዝኛን በራሳችሁ dig እያደረጋችሁ እንድትቀጥሉ የሚያስደርግ ደረጃ ላይ ለማድረስ ነው እንጂ በ4 ወር ውስጥ ሁሉንም ነገር አይተን እናጠናቅቃለን፣ perfect ትሆናላችሁ ማለት አይደለም። እንደዛ የምታስቡ ተማሪዎች ካላችሁ ጊዜያችሁን አታባክኑ። የትም language school ብትሄዱ እሱን ማድረግ እንደማትችሉ ላረጋግጥላችሁ እወዳለሁ። Plus ደግሞ ሁሉንም ነገር ከአስተማሪ፣ ሁሉንም ነገር ከቋንቋ ትምህርት ቤት expect የምታደርጉ ከሆነ፣ ከእናንተ የሚጠበቀው ነገር የማታደርጉ ከሆነ still አሁንም ለውጥ ማምጣት አይቻልም። ማንኛውም ሰው የተለወጠው በዚህ አይነት መንገድ እንዳልሆነ እንድትገነዘቡ እፈልጋለሁ። ስለዚህ 4 ወር እንደውም አልበዛም ነው። በ4 ወር ውስጥ በዋናነት እንዳልኳችሁ ሁሉንም ነገር ለማሳየት እንሞክራለን። That means general English መሰረት የሚጥሉላችሁ grammar ና vocabulary ናቸው። እንደምታውቁት grammar ና vocabulary በደንብ አድርገን የመጀመሪያ 2 ወራቶቹ እናስተምራችኋለን። ከዛ ማስከተል ይሄንን ብቻ ማወቅ ደግሞ ብቻውን በቂ ስላልሆነ ሶስተኛና አራተኛ ወር ላይ ምንድነው የምናስተምራችሁ? Practice ማድረግ ነው። የተማራችሁትን የ grammar ና የ vocabulary እውቀት ይዛችሁ speaking፣ listening፣ ሌሎቹንም አራቱንም language skill ኦች practice እንድታደርጉ አብረናችሁ የምናስተምራችሁ ነው የሚሆነው። ከዛ በኋላ ደግሞ ከ4 ወር በኋላ የ lifetime process ነው። Practice ማድረጉ መቀጠል አለበት። ስለዚህ በተቻለ መጠን እርስ በራሳችሁ ተማሪዎች ኦንላይን እየተገናኛችሁ practice የምታደርጉበትን ደግሞ platform እናመቻችላችኋለን ማለት ነው። So በዚህ መልኩ ነው ትምህርቱ የሚካሄደው። የምናስተምራችሁ general English ይሆናል ማለት ነው። So ይሄንን ይመስላል። ጠቅለል ያለ መረጃ ነው የሰጠኋችሁ። ብዙ ተማሪዎች የሚያነሷቸውም ጥያቄዎች እነዚህ ናቸው። በመሆኑም ከዚህ ውጭ ደግሞ ያልመለስኩላችሁ ጥያቄዎች አለ ብላችሁ feel የምታደርጉ ከሆነ screen ኑ ላይ የመጣውን ስልክ በመደወል እኔን ቀጥታ ማግኘት ትችላላችሁ። ከዛም ማስከተል ደግሞ ቴሌግራም፣ ዋትሳፕ፣ ኢሞ ላይ ብትጠይቁኝ በቂ ማብራሪያ የምሰጣችሁ ነው የሚሆነው። አሁን ላይ በጣም ውስን ቦታዎች ነው ያሉን። ምዝገባውም ደግሞ እየተጠናቀቀ ስለሆነ ሁላችሁም በዚህ እድል እንድትጠቀሙ ፈጥናችሁ ተመዝገቡ። ይሄ ኮርስ ካለፈ በኋላ ሌላ አይኖርም ማለት አይደለም፣ ግን ድጋሜ ከ4 ወር በኋላ መጠበቅ ይኖርባችኋል ማለት ነው። ስለዚህ ሁላችሁም ፈጥናችሁ ተመዝገቡ። ከሰዋሰው አካዳሚ ጋር መልካም የትምህርት ዘመን ከወዲሁ እመኛለሁ። መልካም ጊዜ።